ነቢዩላህ ሙሳ ዓለይሂ ሰላም በአንድ ወቅት በማስተማር ላይ ሳሉ አንድ ሰው እንዲህ ሲል ጠየቀ፣ በጣም እውቀት ያለው ሰው ማን ነው? ሙሳም እኔ ነኝ ብለው መለሱለት። አላህ ሙሳን ሊያስተምረው ፈልጎ ሁልጊዜ ብዙ መማር እንዳለበትና የተወሰነ እውቀት እንዳላቸው ለማስተማር ፈልጎ እንዲህ አላቸው። አላህ ሙሳ ሊያገኝ የሚገባው ልዩ ጥበብ ያለው የእሱ አገልጋይ እንዳለ ነገረው። ይህ ሰው ኸድር ነበር። አላህ ሙሳን በቅርጫት ውስጥ አሳ ይዞ እንዲጓዝ አዘዘው። አሳው ሲያመልጥ ኸድርን የሚያገኝበት ቦታ እንደሆነ ገለጸላቸው። ሙሳ ከወጣት ረዳቱ ዩሻ ኢብኑ ኑን ጋር ተነሳ። ሁለት ባህሮች የሚገናኙበት ቦታ እስኪደርስ ድረስ ተጓዘ። እዚያም አሳዎቹ በተአምራዊ ሁኔታ ወደ ባህሩ ገብተው ዋኙ። ምልክቱም ይህ መሆኑን ስለተገነዘበ ወደ ኋላ ተመልሰው ኸድርን አገኙት። ሙሳ በአክብሮት እንዲህ ሲል ጠየቀ፣ እኔ ልከተልህ፣ አላህ ካስተማረህ ነገር አስተምረኝ። ኸድርም ከእኔ ጋር መታገስ አትችልም፣ የማደርገውን ነገር ምክንያቶች ላትረዳ ትችላለህ። ሙሳ ለመታገስ ላለመጠየቅ ቃል ገቡ፣ ኸድር ራሱ ለማብራራት ካልመረጠ በስተቀር። ሙሳ እና ኸድር ጉዟቸውን ጀመሩ። ኸድርም ሶስት አስገራሚ ተግባራትን ፈጸሙ። የመጀመሪያው የድሃ ዓሣ አጥማጅ ንብረት በሆነች ትንሽ ጀልባ ተሳፈሩ። ኸድር በጀልባው ላይ ቀዳዳ ፈጠሩና አበላሹት። ሙሳ ወዲያው ተቃወሙ። ህዝቦቹን እንድታሰጥም አበላሸሃት? ኸድር አስታወሱት። አትታገስም አላልኩህም ነበር አሉት። ሙሳ ይቅርታ ጠይቆ በድጋሚ ቃል ከገባ በኋላ መንገዳቸውን ቀጠሉ። አንድ ወጣት ልጅ አገኙ እና ኸድር በድንገት ገደለው። ሙሳ ደነገጠ። ያለ አግባብ ንጹሕን ነፍስ ገደልክን አለው። አሁንም ኸድር የገባውን ቃል አስታወሰ። ሙሳ በድጋሚ ይቅርታ ጠይቀው መንገድ ቀጠሉ። ሙሳና ኸድር አንድ መንደር ደረሱ። የአካባቢው ሰው እርዳታ ጠይቀው አልተቀበሏቸውም። ነገር ግን ኸድር የተሰነጠቀ ግድግዳ አግኝቶ በነፃ ጠገነው። ሙሳም ከፈለክ ክፍያ መጠየቅ ትችል ነበር አለው። ይህ ለሶስተኛ ጊዜ ነበር። ኸድር የምንለያይበት ቦታ ይህ ነው አለው። ከመለያየታችን በፊት ግን ምክንያቱን እነግርሃለሁ። ያ ጀልባ ያበላሸሁት አሳ አጥማጆቹ ድሆች ነበሩ፣ ነገር ግን ጥሩ ሰዎችም ነበሩ። ጥሩ መርከቦችን ሁሉ በኃይል ሊይዝ ንጉሱ ይጠባበቅ ነበር። መጎዳቱ ንጉሱን እንዲተው ያደርገዋል እና በኋላ ሊጠግኑት ይችላሉ። ልጁን ደግሞ ቢያድግ ኖሮ ለጻድቅ ወላጆቹ የክህደት እና የስቃይ ምንጭ ይሆናል። አላህ በተሻለና መልካም ልጅ ሊተካው ወደደ። ግድግዳውን የጠገንኩት ደግሞ የሁለት ወላጅ አልባ ልጆች ውድ ሀብት ነበረ። አባታቸው ጻድቅ ነበሩ። አላህም ሀብቱ እስኪያድጉ ድረስ እንዲቆይ ፈልጎ ነበረ በማለት መለሱላቸው እና ተለያዩ። ድር ተግባር ላይ ላዩን ጎጂ ይመስላል፣ ነገር ግን በመለኮታዊ ጥበብና እዝነት ላይ የተመሰረተ ነበር። አላህ ለሙሳ እውቀቱ ሰፊ እንደሆነ ያሳየው እና የምናየው ከትልቅ እቅድ ትንሽ ቁራጭ ብቻ ነው። ይህ ታሪክ ያስተምራል የአላህ እቅድ ሳንረዳ መታገስ፣ ከእያንዳንዱ ክስተት ጀርባ ጥበብ እንዳለ ማወቅ፣ በመማር ውስጥ ትህትና፣ ሁልጊዜ ብዙ ማወቅ አለ።